አብሮ አደጎቼ ከጎኔ የሉም። በዚሁ አጋጣሚ እጅግ በጣም ይቅርታ፣ እንባዬን የምታዩ፣ ሳለቅስ ማየት የማትፈልጉ በጣም ብዙ ልጆች አላችሁ። አይደለም የኔ የምታውቁኝ፣ በአካል የምታውቁኝ ይቅርና በዚች ሚዲያ እንኳን ያወቃችሁ ልጆች እምባዬን ሰው እያለ፣ አብሯችሁ ሰው እያለ ምናምን ነገር ሰው ናፍቋችሁ ያውቃል? ሰው ርቧችሁ ያውቃል? እግዚአብሔርን እና አሁን ላይ እንደዛ ነኝ እኔ። በቃ እኔ ከመጣ ያንቀኛል፣ እምባዬ ከመጣ። ጓደኞቼ የሉ። እኔ ጓደኛ አንድም ክፉ ሆኖብኝ አያውቅም። አንድም ክፉ ሆኜበት አላውቅም። እግዚአብሔር ይመስገን። ሰላም ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም ማለት ነው። አንዳንዴ ያው አንድ ሁለት ቀን ምናምን ጠፍቻለሁ ነው መሰለኝ፣ አላውቅም። እና ያው ማለትም አልመጣሁም ወደ ሚዲያ እና ግን እንዴት ናችሁ? ደህና ናችሁ ወይ? ያው በዚሁ አጋጣሚ በተለያየ social media፣ በቴሌግራም ባገኛችሁት፣ በቲክቶክ፣ እኔ ቲክቶክ ብዙም አልጠቀምም፣ ግን ባገኛችሁት አጋጣሚ ቲክቶክ ላይም ሀሳባችሁን እየሰጣችሁኝ በብዙ መንገድ አይዞሽ እያላችሁኝ ያላችሁ ልጆች አላችሁ። ብቻ ያው አመሰግናለሁ ነው የሚባለው። ምክንያቱም ሰዎች ቀርበው አጠገባችሁ ቀርበው በአሁን ሰዓት እኔ ማለት ነው ማለት ዛሬ ሲጀምር የመጣሁበት መንገድ አለኝ። እንዴት ነው የሆነ ማልቀስ ሳትፈልጉ እንድታለቅሱ፣ ማዘን ሳትፈልጉ እንድታዝኑ፣ ማለት ማዘን ሳትፈልጉ ሳይሆን አንዳንድ ጊዜ የሆነ ነገሮች አስገድዷችሁ የሆነ ነገር እንድትሆኑ የምትሆኑበት ጊዜ አለና ዛሬ ትንሽ ያው ዛሬ ብቻ አይደለም በነገራችን ላይና ደህና አይደለሁም። በቃ ይሄ ያለ አይደለ ልብስ ለብሰን ምናምን ነገር ስንታይ በጣም ደህና እንመስላለን። ድምፄ ይሰማችኋል አይሰማም የማውቀው ነገር የለኝም። የያዝኩት mic ገመዱ ነውና ትንሽ እንትን ይላል ድምጽ የመሰብሰብ የውጩንም የምኑንም ድምጽ፣ ሲጀምር ውጭ ላይ ነው ያለሁት። የውጩንም ስላችሁ ርቀት ላይ ያለውን ድምጽም የማምጣት እንትን አለውና በሌላ mic አይደለም የምጠቀመው ማለት ነውና አሁን ጉዳይ እሱ ሳይሆን ዛሬ በቃ የሆነ ብዙዎቻችሁ ማውራት የፈለግኩት ነገር አለ። ከብዙዎቻችሁ ጋር የሆነ ነገር ማለት የፈለግኩት ነገር አለ ምናምን እና በመጀመሪያ ደረጃ ከዚህ በኋላ ለማውራቸው ከዚህ በኋላ በጣም በቃ ስሜታዊ ሆኛለሁ። ስሜቴ ተጎድቷል። ውስጤ ደህና አይደለም፣ ሰላም አይደለውም ምናምን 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 እና በጣም ብዙ ነገሮች አሉ እግዚአብሔርን እና በእነዛ ነገሮች ውስጥ ሆኜ ግን እናንተ ፊት መጥቻለሁ። መምጣት አልነበረብኝም ወይ? በደንብ ነበረብኝ። በቃ እናንተ ጋር የመጣሁበት የሆነ ሰው ማግኘት እፈልጋለሁ። የሆነ ሰው እንዳገኝ ነው የመጣሁትኝ እናንተ ጋር ማለት ነው። እና አምኜበት ምናምን ደስ ብሎኝ ነው የመጣሁት። ግን በመጀመሪያ ደረጃ ዛሬ ለማለቅሰው እስከ ዛሬም እያለቀስኩ የሆነ ደሳስ የማይሉ ቪዲዮዎች ምናምን ለቀናል እና እኔ በተሻለኝ አቅም ልጄ ከፍ ሲል ያው ሰዎች ጋር ይቀራል አውቃለሁ፣ ግን አጥፈዋለሁ። እና ከዚህ በኋላ ለማውራቸው ከዚህ በኋላ ውስጤ ተነክቶ እናንተ ጋር የሆነ በቃ ከእናንተ የሆነ ነገር እፈልጋለሁ በቃ እና የሆነ ነገር እፈልጋለሁ ስላችሁ ከመጀመሪያ አስጠንቅቄ የምነግራችሁ ገንዘብ ነክ ወይ የሆነ ነገር ባለፈውን በተሰሩ ቪዲዮዎች ብዙ ብዙ ነገሮች ያላችሁ ልጆች ነበራችሁ። በዛው ተቃራኒ ደግሞ እኛ ብር ብለን ባንፈልግም እናንተ ደግሞ ብዙ ማገዝ እንፈልጋለን ያላችሁ አላችሁ። ማገዝ አያስፈልግም። እናንተ እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ፣ በያላችሁበት ሰላማችሁ ያብዛውና ዛሬ ግን እኔ የኔ እመም በቃ እኔ ታምሜያለሁ በቃ እና ይሄ ሁሉ ከመናገሬ በፊት ግን ማለት እስከ አውቃለሁ ልጅ ኖሯችሁ ምናምን እግዚአብሔር እኔ በተለይ ልጄ አድጎ ምናምን ነገር እምባዬ በጭራሽ እንዲያይ አልፈልግም። አጠገብ ሆኜም በቻልኩት አቅም ላለማልቀስ ምናምን እሞክራለሁኝ እና አጠፋዋለሁ። እነዚህ ቪዲዮዎች ምናምን በተለይ ደሳስ የማይሉ ቪዲዮዎች ምናምን ሰው ሊያስተምር የሚችል ቪዲዮ ካልሆነ በስተቀር በተለይ እያለቀስኩ ያለሁበት ቪዲዮ ምናምን፣ ደሳስ የማይሉ ቪዲዮዎች ምናምን አጠፋቸዋለሁ። ልጄ ከፍ ሲል ማለት ነው። ከፍ ሲል ብቻ ሳይሆን የሆነ ያለ አይደለ እሱ አይቶ ጥያቄ ሊፈጥርበትም የሚችሉ አይነት ቪዲዮዎች አጠፋቸዋለሁ። እና ግን እንዴት ነው፣ ሰው እያለ አብሯችሁ ሰው እያለ ምናምን ነገር ሰው ናፍቋችሁ ያውቃል? ሰው ርቧችሁ ያውቃል? እግዚአብሔርን። እና አሁን ላይ እንደዛ ነኝ እኔ። በቃ እኔ ከመጣ ያንቀኛል፣ እምባዬ ከመጣ እንቅ ነው የሚያደርገኝ። ወይም ደግሞ አልችልም፣ ወደ ውስጥ መዋጥ አልችልም። ወይም ከዚህ በፊትም ነግሬያቸዋለሁ። ሲጀመር የማለቅስበት የሆነ ውስጤ የተነክቶ የሆነ ነገር የምልበትን መንገድ ውስጤ የተሰማኝ ነገር ካለ ነው። እና የሆነ ጊዜ ግን በቃ ሰው ይርባችኋል ለካ እግዚአብሔርን። በቃ ሰው እያለ አጠገባችሁ፣ ሰው እያለ አብሯችሁ ምናምን ሰው ይናፍቃልባችሁ ምናምን። እና አላቅም። እስቲ የምታደርጉትን ነገር ንገሩኝ። አንዳንዴ መፍትሄ ማለት ምንድን ነው የምታደርጉት? ሰው እያላችሁ አውቃለሁ የኔ የምላቸው ሰዎች አጠገቤ የሉም። አውቃለሁ አብሮ አደጎቼ ከጎኔ የሉም። በዚሁ አጋጣሚ እጅግ በጣም ይቅርታ፣ እምባዬን የምታዩ፣ ሳለቅስ ማየት የማትፈልጉ በጣም ብዙ ልጆች አላችሁ። አይደለም የኔ የምታውቁኝ፣ በአካል የምታውቁኝ ይቅርና በዚች ሚዲያ እንኳን ያወቃችሁ ልጆች እምባዬን በጭራሽ ማየት የማትፈልጉ ልጆች አላችሁና እጅግ በጣም ይቅርታ። እግዚአብሔር ምስክሬ ነው። መድኃኒዓለምን ማልቀስ አልፈለኩም፣ ግን በቃ ደህና አይደለሁም። በቃ ውስጤ ደህና አይደለም፣ ሰላም የለኝም ምናምን እና ያ ነገር ደግሞ ወጥቼ እንዳለቅስ አደረገኝ እና መፍትሄ ያገኝ ይሆናል እንዴ ምናምን ነገርም በቃ የሆነ ሰው አብሮኝ እንዲሆን ፈለግኩኝ። የሆነ ሰው አይዞሽ በቃ ምናምን ነገር የሆነ ብዙ ብዙ ነገሮች ይኖራሉ መሰለኝ። ይሄ በተለይ ስሜታችሁ የሆነ ነገር የሚያደርገው ነገር አለ መሰለኝ እና በአሁን ላይ እኔ አሞኛል። በቃ አሞኛል ስላችሁ በሽታ አይደለም፣ በሽታ አልታመምኩኝም። ይሄ ሐኪም ቤት የሚሄድበት በሽታ አላመመኝም፣ እግዚአብሔር ይመስገን። ግን ሰላም የለኝም፣ ውስጤ ደህና አይደለሁም። በቃ የውስጥ ሰላም ማጣት ከበሽታ በላይ ነው። ምክንያቱም አንዳንዴ ቅድም የጠየኳችሁ ጥያቄዎች አሉ። ከዚህ በኋላ የምጠይቃችሁ ብዙ ነገሮች አሉ፣ የምፈልጋቸው ነገሮችም አሉ። ከእናንተ በቃ እንዴት ነው ይሄ ብዙ ጊዜ ደህና ደህና ነኝ እኮ ምናምን፣ ምንም እኮ የለብኝም ምናምን ትሉና ግን የሆነ ቦታችሁ ተነክቷል። እና ያንን አይነት ስሜት የተሰማችሁ ልጆች አላችሁ ወይ? እስቲ ንገሩኝ። እንደዛ አይነት ስሜት የተሰማችሁ፣ እንደዛ አይነት የተነካችሁ ልጆች ካላችሁ ምን ሆናችሁ፣ እንዴት ሆናችሁ ዳናችሁ? አውቃለሁ የእምነት አባት ጋር መሄድ እንዳለብኝ አውቃለሁ። ትላልቅ አይዞሽ አይዞ የሚሉ ሰዎች ጋር መሄድ እንዳለብኝ። ለሰው ልጅ ሰው በጣም አስፈላጊ ነው። እግዚአብሔርን የሚጥላችሁ ሰው ምንም አንዳንድ ሰዎች ለሰው ምንም ሀሳብ የሌላቸው ሰዎች አሉ። እነዛ ሰዎች ሳይሆኑ ሰው ሆነው ለሰው የሚያስቡ ሰዎች አሉ። እና ለሰው ልጅ በአጠቃላይ በዚህ ምድር ያስፈልገዋል። ህመማችሁን የምትነግሩት ሰው፣ ድክመታችሁን የምትነግሩት ሰው፣ ደህና መሆናችሁን የምትነግሩት ሰው፣ ደስታችሁን የምታካፍሉት ሰው ምናምን ያስፈልጋችኋል በዚህ ምድር። እና እኔ አሁን ላይ ምኑ ጋር ምኔ እንደጎደለ፣ ምኔ እንዳጣውኝ፣ የሆነ ከብዙ የሆነ አካላችሁ ብቻ የለም እና የሆነ ነገር ደህና አይደለሁም። በቃ የተዘበራረቀ እኔ ሰላም እኮ ናችሁ እናንተ፣ ደህና ነኝ እኮ ብላችሁ ታስባላችሁ። እንዲህ የሚያማችሁ ነገር ሐኪም ቤት እንድትሄዱበት የምትፈልጉት ነገር እኮ የለም። ግን እና ምናችሁ ነው፣ ምን ነው ያመመኝ? በጣም በቃ የሆነ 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 ሰዓት ላይ በጣም ያመኛል። እና በአሁኑ ሰዓት ጓደኞች እንኳን የምላቸው ጓደኞች እንኳን ርቄያቸዋለሁ። እግዚአብሔርን ነው የምላችሁ። በተለያየ ምክንያት የኔ የምላቸው ጓደኞቼ የሉ። እኔ ጓደኛ አንድም ክፉ ሆኖብኝ አያውቅም። አንድም ክፉ ሆኜበት አላውቅም። እግዚአብሔር ይመስገን። አብዛኛው የምላቸው ጓደኞቼ የሉ። እኔ ጓደኛ አንድም ክፉ ሆኖብኝ አያውቅም። አንድም ክፉ ሆኜበት አላውቅም። እግዚአብሔር ይመስገን። አብዛኛው አብሮ አደጌ ናቸው። አብዛኞቹ በሆነ ምክንያት የማውቃቸው ናቸው። መልካሞች ናቸው። ለእኔ ግን ርቄያቸዋለሁ። በቃ ሳላቅ ማለት ነው። በሆነ ምክንያት ርቄያቸዋለሁ እነዛ መልካም ሰዎች። እና ከዚህ በፊት ስደት ላይ እንኳን ሆኜ በጣም ብዙ ነገሮች ያጋጥማችኋል። በጣም ብዙ ብዙ ፈተናዎች ይገጥማችኋል። እና በዛን ሰዓት እነዛ ጓደኞቻችሁ በምታወሯቸው ሰዓት፣ በምታማክሯቸው ሰዓት የሆነ መፍትሄ ይነግሯችኋል። የሆነ ህመማችሁን በቃ እኔ አሁን ጥያቄ ምን ነው የታመምኩት፣ ምንድን ነው የሆንኩት እና ምንም ሊገባኝ አልቻለም፣ ላገኘው አልቻልኩኝም እግዚአብሔር እና ምንድን ነው እግዚአብሔርን አሁን ለብር ምናምን እንዳይመስላችሁ በእግዚአብሔር በቃ በምታምኑት ሁሉ ማለት ነው ልለምናችሁ። እሺ እኔ ባሮክዬን በቃ ትክክለኛ ስሜቴን ነው ዛሬ የምነግራችሁ። ትክክለኛው ይሄ ይሄ ብዬ ልነግራችሁ አይደለም፣ ወይም ደግሞ እንዲህ እንዲህ ብዬ የምነግራችሁ ነገርም ይኖረኝ ይሆናል። ግን ምናልባት አሁን ላይ እንዲህ እንዲህ ብዬ ማውራት አስፈላጊ ላይሆን ይችላል። ግን አሞኛል፣ በቃ ውስጤ ደህና አይደለሁም፣ የለኝም አውቃለሁ። ደግሞ ከእምነት ርቅ ያለው እግዚአብሔርን በቃ እምነት የለኝም፣ ከእምነት ርቅ ያለው አልጸልይም፣ ምንም በቃ ከምንም ነገር የለውም በቃ። እና ይሄም እንደምትሉኝ አውቃለሁ። እምነት በጣም ዋጋ አለው። እምነት ትልቅ ዋጋ አለው ለሰው ልጅ እግዚአብሔርን። እኔ ደግሞ የለውም በቃ ከዛ ነገር ርቅ ያለው ምናምን። አንድም እሱ ነው ሰላሜን የሚያሳጣኝ። ምክንያቱም አውቀዋለሁ፣ እኔ አውቀዋለሁ እና በቃ የሆነ የሆነ ቦታዬ ጎሏል። የሆነ የሆነ አውቃቸዋለሁ፣ ደግሞ የጎደሉትን እኮ አውቃቸዋለሁ። ግን ደግሞ ብቻ እኔ ከእናንተ የምፈልገው ስትታመሙ ይሄ በሽታ አይደለም፣ ከበሽታ አታገናኙት እና ይሄ ሰላም የማጣት፣ የመጨነቅ፣ የመረበሽ፣ ይሄ በቃ እንባችሁንም አይዞሽ እንዲህ ብሎ የሆነ ሰው ጋር ተጠግታችሁ እንባችሁን እንኳን የምትነግሩት ሰው የላችሁም። በቃ ያጣችሁ ልጆች አላችሁ፣ ልክ እንደኔ ማለት ነው። ግን እንዴት ብላችሁ ዳናችሁ? እንዴት ብላችሁ ከዛ ነገር ወጣችሁ? እንዴት ብላችሁ ሰላማችሁን አገኛችሁ? ውጭ ወጥቼ ሁላ እግዚአብሔር ምስክሬ ነው የሰራሁት። ባሮክዬ ተኝቷል አውቃለሁ፣ ግን ሊነሳ ይችላልና የሆነ እንደዚህ ያውቃል። በቃ የኔ ልጅ ባለፈው ነግሬያችኋለሁ። ፊቴ ተቀያይሮ ከፍቶኝ እንኳን ያውቀዋል እና ልክ እንደ ትልቅ ሰው ነው። ስለዚህ ቤት ውስጥ መስራት አልፈለግኩኝም። እንደዚህ እያለቀስኩኝ ምናምን ስሜቴን እዛ ቦታ ላይ እሜትዬንም እንድታየኝ አልፈለግኩም እና ሰላሜ የለኝም፣ ውስጤ ደህና አይደለም እና ጓደኞቼ ረዥም ጊዜ ሆኖኛል ከራኳቸው፣ ቅድም እንዳልኳችሁ ማለት ነው። ብዙ የሚያም ውስጡ በጣም ብዙ የሚያም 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 ነገሮች አሉኝ እና የት ልሂድ እና የት ልሄጄ ምን ላድርገው? ሆስፒታል እንዳልሄድ ይሄ የሚባል በሽታ የለኝም። አንዳንዴ ህመም ሲኖራችሁ ህመማችሁን ታውቁታላችሁ። ሆስፒታል ሄዳችሁ ይሄ ነው ትባላላችሁ፣ ትታከሙታላችሁ። እና የኔ ግን ይሄ የምለው ነገር የለኝም እና ለዛ ደግሞ እግዚአብሔርን አመሰግነዋለሁ። ክብር ምስጋና ይድረሰው ለፈጠረኝ አምላክ። ግን ይሄ ይበልጣል ብዬ ነው ያሰብኩት። በቃ ሰላም የማጣትና ውስጣችሁ ምንም በቃ በተለይ የምትደገፉት ነገር ስታጡ በጣም ነው በቃ የሚያመው። እግዚአብሔርን የምትደገፉት ነገር በቃ እና ሙሉ አትሆኑም። ሙሉ በቃ የሆነ ሙሉ አይደለሁም። እኔ አሁን ላይ ሙሉ አይደለሁም። የበፊቷ ሙዬን አጥቻታለሁ። የበፊቷ አውቃለሁ። የሰው ልጅ በብዙ ነገር እንደ ድሮ አይሆንም። በብዙ ነገር ሁሌ አንድ አይነት ደረጃ ላይ አንድ አይነት ቦታ ላይ አይቀመጥም። ይሄም አምንበታለሁ። ግን ደግሞ በጣም በዝቶ እና ውስጤን እስከሚነካኝ ድረስ፣ ውስጤን እስከሚያመኝ ድረስ የሚሆንበት ነገር ደግሞ በዛብኝ ታውቃላችሁ። እና እስቲ አሳውቁኝ በቃ የት መሄድ ነው? የእምነት ትላልቅ ሰዎች ጋር ልሂድ? በቃ በምንም ታምር ደግሞ እናቴን እምባዬ እንድታይ አልፈልግም። ከፍቶኝ እንድታይ አልፈልግም። በዚህ ሰዓት ላይ እናት በልጇ መሰበር፣ በልጇ መታመም፣ በልጇ ማልቀስ በጭራሽ የለባትም። እና በተለይ ስታለቅሱ እናት አይታ የሚሰማትን ስሜት ማንም ሰው ያውቀዋል። እና ህመሜን፣ የውስጤ ሰላም ማጣቴን ምናምን ሁላ አልነግራትም። ስደውልላት ሁላ ስቄ ነው ማውራት፣ ሰላም ሆኜ ነው ማውራት ምናምን፣ ደስተኛ ትሆናለች። ታውቃለች፣ ውስጧ ይነግራታል እኮ፣ ግን በቃ እኔ አሸንፋታለሁ። እና ብቻ የሆኑ ሰዎች ያስፈልጉኛል። በቃ የሆኑ ሰዎች ያስፈልጉኛል እኔ ማለት ነው። በቃ የሆነች ጓደኛ ታስፈልገኛለች በአሁኑ ሰዓት። የሆነች ጓደኛ በቃ የሆነ ነገር አውርቻት፣ የሆነ ነገር አውርታኝ፣ ደስታዬን አካፍያት፣ ደስታዋን አካፍላኝ ምናምን ብቻ እንደዛ መሆነው ሰው እፈልጋለሁኝ። እና የሆነ ሰው በቃ እኔ በባህሪ ምን አለብኝ መሰላችሁ? ይሄ ድብብቆሽ ህይወት አልወድም። ድብብቆሽ ነገር አይመቸኝም። ሁሉም ነገር ግልጽ እንዲሆንልኝ ነው የምመኘው። አውቃለሁ የተመኛችሁትን ያሰባችሁት ነገር ሁሉ በጓደኛም ሆነ በሆኑ በሆኑ ሰዎች አታገኙም። ምክንያቱም ይለያያላ ውስጣችን፣ ፍላጎታችን፣ ባህሪያችን፣ መልካችን ይለያያል። እንደዛ ሁሉ ልባችንም ይለያያል። እና ግን ቢሆንልኝ ቢያንስ ግልጽ የሆነ ሰው አብሮኝ ቢሆን፣ የምትፈልገውን ነገር የምትነግረኝ፣ የምፈልጋትን ነገር የምነግራት፣ ህመሜን የምትሰማ፣ በቃ እህት ታውቃላችሁ፣ እንደ እህት፣ እንደ እህት ማለት ነው። እና እንደዛ አይነት ሰዎች እፈልጋለሁ። በቃ የሆኑ ሰዓት ላይ ሰው ያስፈልጋችኋል። የሆኑ ሰው ሰዓት ላይ የምትደገፉት ከፈጣሪ በታች ያስፈልጋችኋል። አንዳንድ ሰዎች በሰው አያምኑም። ሰው ምንድን ነው ምናምን፣ ሰዎች ጎድቷችሁ የነገሯቸው ያወራችኋቸው ነገሮች ሁሉ በሆነ ሰዓት ላይ እንደ መዘባበቻ የሚያደርጉባችሁ ሰዎች አሉ። ጓደኛ እንኳን ብላችሁ ቀርቧቸው ማለት ነው። ግን የሆኑ ሰዎች ደግሞ መድኃኒት የሚሆኗችሁ ሰዎች ደግሞ አሉ። ልክ እንደ መድኃኒት። እና እኔ አሁን እንደ መድኃኒት የሚሆን ሰው ነው የሚያስፈልገኝ። በቃ ስህተቴን የሚነግረኝ ሰው፣ በቃ ብዙ ብዙ ነገር ማለት ነው። እና ትሳሳታላችሁ፣ ሰው አይደላችሁ? በዚህ ምድር ስንኖር በጣም እኮ ደካማ ፍጥረት ነን እኛ ማለት ነው። እና ስህተቴን የሚያርመኝ፣ በቃ እያንዳንዱ ነገር የሆነች ሴት ታስፈልገኛለች፣ የሆነች ጓደኛ ታስፈልገኛለች እና ስህተቴን የምትነግረኝ። አብዛኞቻችሁ አውቃለሁ ሰው ሀገር ነው ያላችሁት ምናምን፣ እና በጣም ልብ የምትነካ ልጅ ሁላ ሰላምዬ ትባላለች፣ ሳውዲ ነው የምትኖረው። እና በጣም ብዙ ብዙ በቃ ደሳስ የሚሉ ነገሮች እያወራችኝ ነበረ። እና ምክንያቱም አንዳንዴ ቶሎ የሆነ ነገር ይገባቸዋል። የሆነ ነገር ሲሆን የሆነ የሚገባቸው ሰዎች አሉ። ህመምን ቶሎ የሚረዱ ሰዎች አሉ። አንዳንድ ሰው ደግሞ ህመማችሁን ቶሎ አይረዷችሁም። አንዳንድ ሰው ደግሞ ገና ሲጀምራችሁ የሚያክሟችሁ ሰዎች አሉ። እና እኔ አሁን ላይ በቃ ሰው ያስፈልገኛል። እግዚአብሔር የሆነ ሰው ያስፈልገኛል። እና እኔ ያው ሰው ስንሆን በጣም ደካማ ጎን አለን፣ ጠንካራ ጎን አለን። እና ጠንካራ ጎን የምትሉት ራሱ የሆነ ቦታ ላይ ደካማ ጎናችሁ ሆኖ ታገኙታላችሁ። እና ልብ ተሰንጥቆ ቢታይ በጣም ደስተኛ ነበርኩኝ። እግዚአብሔር ይሄ አባባል ብዙ ጊዜ እናወራዋለን፣ ሲከፋንም ስንደሰትም ደስታችንም ባሳይሽ ባሳይ እንባባላለን። ግን ሀዘናችንም እንደዛ። እውነት ግን ሆኖ ባገኘው በጣም ደስ ይለኝ ነበር። የሆነ ተሰንጥቆ የሚታይ ቢሆን፣ ያለው ነገር እውነታው ውስጥ ያለው እውነት ቢታይ በጣም ደስ ይለኝ ነበረ። በቃ ህመሙ ያለው ስቃይ ያለውን ደስታም ከሆነ ደስታው ቢታይ በጣም ደስ ይለኝ ነበር። እና ብቻ ዛሬም እግዚአብሔር ይመስገን ማለት እንዳለብኝ አምናለሁኝ። እና ብቻ እግዚአብሔር ይመስገን ለሆነው ነገር። እና መጥቼ ማልቀሴን በክፉ እንዳታዩት፣ መጥቼ ማልቀሴን ስሜቴ ነው በቃ ያወጣሁት። እስከ ዛሬ ድረስ አብራኝ የሆነች ሴት አይታችሁ ታውቃላችሁ? ከጎኔ አይታችሁ አታውቁም። እግዚአብሔርን። ወደፊት ግን ይኖረኝ ይሆናል። ወደፊት ግን የሆነች እህት ታገኛላችሁ። የሆነች እህት ግን ከጎኔ ተጠግታ ምናምን ሰላም የምትሰጠኝ የምታገኝ ትኖር ይሆናል። እስከ ዛሬ ግን አንድ ጓደኛ፣ አንድ የሴት ጓደኛ ብዬ ከጎኔ አይታችሁ አታውቅም። ከቤተሰብ ውጭ፣ ከእህቶቼ ልጆች፣ ከወንድሞቼ ልጆች ውጭ ማለት ነው። እና በቃ ዛሬ ፍለጋ ሰው ከህመሜ የሚያድነኝ ሰው እፈልጋለሁ ብዬ ነው የወጣሁት እና ይህንን ለቅሶዬ ደግሞ የሆነ ሰዓት አጠፈዋለሁ። ምክንያቱም ለቅሶዬ ልጄ እንዲያይ አልፈልግም፣ ሀዘኔን እንዲያይ አልፈልግም። አድጎ የሆነ ጥያቄ ፈጥሮበት ለምን አለቀሽ፣ ለምን እንዲህ ያልሽ እንዲለኝ አልፈልግም። ብችል በቃ ለማንኛውም እስካሁን ያው ቆየሁባችሁ። አመሰግናለሁ ስለምትሰጡኝ ሀሳብ። ዛሬም ደግሞ ይሄንን ለቅሶ ያያችሁ አይታችሁ በጣም የምትከፉ፣ ሳለቅስ የምታለቅሱ ልጆች አላችሁ። ማለት እኔ የኔ ስሜት አንዳንድ ሰዎች ብዙ አይነት ባህሪ አንድ አይነት ባህሪ ያለን ሰዎች አለን እና እኔ ለምሳሌ የሆነ የሚያስለቅስ ነገር ካያችሁ ልታለቅሱ ትችላላችሁ። እና የኔም እንባ ዛሬ ላይ በምለቀው ነገር የማስለቅሳችሁ የማስከፋችሁ ልጆች ትኖራላችሁ። ለእናንተ እጅግ በጣም ይቅርታ እሺ። እና እወዳችኋለሁ። በቃ ሰላማችሁ ይብዛ። Bye።